ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ስለ ድምፄ በጣም ይቅርታ፣ ጉንፋን ይዞኝ ነው። እስኪ ትንሽ ስለ ሰሞኑ prank አልላችሁም። እንግዲህ prank ኡ ከተጀመረ ሰንበትበት ብሏል። ግን ሊቶፊቅ እና እንዲሁም ማሬና በእነሱ ዙሪያ ለማውራት ነው የመጣሁት። እናንተም እስከ መጨረሻ ድረስ አብራችሁኝ ሁኑ። ቪዲዮን እስከ መጨረሻ አይታችሁ ሀሳባችሁን ስጡኝ ማለት ነው። ሌላው እንግዲህ prank ኦችን እንግዲህ ብዙዎቻችን እንሰራለን። እኔ ግን ማለት ነው ለትላልቅ YouTuber ኦች ትልቅ ጥያቄ ወይ ደግሞ በጣም የሚገርመኝ ነገር ለምንድን ነው ፍሬያማ ነገር ማሰሩት? ማለት የሰው ልጅ የሆነ አንዴ ይሳሳታል፣ ሁለቴ ይሳሳታል። ሊቶፊቅ ደግሞ በቃ ሁሌም እንደተሳሳትክ ነው በቃ። እና ያኔ ሳውዲ እያለክ የምትሰራቸው ስራዎች የምታመጣቸው idea ዎች እጅግ በጣም ጥሩ የሆኑ ናቸው። እና ዛሬ ላይ አገር ስትገባ more አዲስ አበባ ስትገባ ብልሽሽት አልክ፣ በጣም ማለት ብልሽሽት አልክ የሌለ ከሚባለው በላይ። እና ከስደት ወደ ቤተሰቦች መጥተህ የዛን ጊዜ እናት አባቶችን ስታሳየን፣ የገጠሩን ድባብ ስታሳየን እጅግ በጣም ደስ ይላል። እና በጣም ብዙ ነገር መስራት የምትችል፣ ከዚህም በላይ ማደግ የምትችል ልጅ ነህና ችሎታ አለክ፣ ጎበዝ ነክ። ግን አንዳንዴ በቃ ከወር ወር over የሆነ ዶላር ለማግኘት የምታደርጉት በጣም ነው የሚያሳዝነኝ። እኔ አላቅም ብቻ እናንተ ያላችሁበት ቦታ እኔ ቀንቼ አይደለም፣ እግዚአብሔር ይመስገን ያለሁበት ቦታ እጅግ በጣም ደስተኛ ነኝ። ማለቴም በምኖረው ኑሮ ግን ዩቱባችን የዛን ያክል ቢሄድ ብዙ ነገር መስራት እችላለሁ ብዬ ነው እኔ ራሴ የማስበው። Like ባለፈውም ተናግሬያለሁ፣ መውጣት ያለባቸው ሚዲያ ላይ እጅግ በጣም ደግሞ የገረመኝ ትላልቅ ሚዲያ ላይ እውነት የምሰራበት ሚዲያ ላይ እንኳን ሄዳችሁ ውሸት ማውራት fair አይደለም። Like የራሳችሁ ሚዲያ ላይ okay ስሩ፣ prank ነው okay። ግን ክህሎት ላይ ቀረባችሁ፣ ሰላምታ ላይ ቀረባችሁ፣ ሌሎች ሌሎችም ላይም ቀርባችሁ ነበረና ሙጭጭ ብላችሁ እኔና እሷ ፍቅረኛሞች ነን ብላችሁ እንደዛ የውሸት ስራዎችን ስትሰሩ ነገስ ማን ያምነናል? ነገስ በምን ስራ ብንመጣ ነው ሰዎች የሚቀበሉን? በሰዎች ዘንድ እንዴት ነው ተቀባይነት የምናገኘው? በጣም ብዙ ያንተን የሚከተሉ ሚዲያዎች የሚከተሉ ብዙ ሰው አፍርታል እና እነዚህን ያፈራሃቸውን ሙሉ በሙሉ ለማግኘት ወይ ደግሞ ደንበኞችን ተመልካቾችን አክብረ ለማግኘት ምን ያክል ጥረት ታደርጋለህ? ምን ያክልስ ወደ ራስህ ትመለሳለህ? ካሁን በኋላ እንደዛ ብለህ ማሰብ መቻል አለብህ። እና በጣም ብዙ ነገር ነው የእናንተ ደግሞ ከ prank ም አልፎ over የሆነበት እንትኖች ነበሩ። እጅግ በጣም የደበረኝና በጣም ያዘንኩበት prank በመሆኑ ማለት ነው። ቁርአን ስትሰጣችሁ አንቺ ተቀብለሽ ነበረ። ተው፣ አንዳንድ ጊዜ ሰዎችን ለማሳመን ብለን የምንለቃቸው መንገዶች ፈጣሪያችንን ምን ያክል እያሳዘን ነው ብለን ቆም ብለን ማሰብ መቻል አለብን። እና እንግዲህ የሙስሊም ወንድሞች ወይ ደግሞ ጓደኞች አክብሮክ ቁርአንን የሚያክል ነገር ገዝተው ስሰጡክ አንተ እንግዲህ የምትጫወተው ሌላ ድራማ ነበረ እና at least ያ ቪዲዮ እንዳይሰራ መከልከል ትችል ነበር። Already ድራማ እንደሆነ prank እንደሆነ ውስጥ ያውቃል። አይ የዛን ደረጃ ባቴ ጥሩ ነው ብዬ ነው የማስበው። እና ፈጣሪ ዛሬ ላይ በተቀመጥንበት ላይደፋን ወይ ደግሞ ጭጭ ላያደርገን ይችላል፣ ግን የየስራችንን እናገኛለን። እና አንዳንዴ ዘላችሁ ከፈጣሪ ጋር የሆነ እንደ እኩያ ራሳችሁን የምታዩ፣ ደረታችሁ ሲያብጥ ሌላ እንትን የምታስቡ ሰዎች አላችሁና እንደኔ ነው። እና ቁርአንን የሚያክል ነገር እዛ ጋር አምነሽ ተቀብለሽ ተጃጅለሽ እኛንም ስታጃጂን ጥሩ አይደለም ለማለት ፈልጋለሁ። ከዚህ ጋር አያይዤ ደግሞ እንግዲህ አመጣጣችሁ ሃይማኖትን ከሃይማኖት ጋር እስከማጋጫት፣ ምክንያቱም ከተመሳሳይ ሃይማኖት ጋር ብትመጣ ምንም የሚጋነን ወይ ደግሞ አዲስ ነገር የለውም። ማንም ሰው ያገባል፣ እንደዛው ነው አንተ የምታገባ። ግን idea ችሁ ምንድነው? እስኪ ሃይማኖት ከሃይማኖት ጋር መሆን የለበትም። መጀመሪያም አገራችን ያለችበት ወይ ደግሞ ምን ያክል አገር ውስጥ ሰላም እንዳነሰ እያወቃችሁ በቃ ሃይማኖት የግል ነው። ሲጀመር ስታገባ አንተን የምትመስል ከአንተ ጋር መሆን ያለባት፣ በጣም ነፍ ሙስሊሞች አሉ፣ በጣም ነፍ ክርስቲያን ወንድሞች አሉና ፍቅር ነው፣ ፍቅር እውር ነው ምናምን እያላችሁ ከሃይማኖት ጋር ስታነካኩ በሌላ ላይም ተጽዕኖ እያመጣችሁ ነበር፣ ግን አልታያችሁም ማለት ነው። እና ስለ ሃይማኖታችሁ መጨረስ ካለባችሁ ሁላችሁም ነው ይሄ መልእክት የምነግራችሁ፣ በውስጥ ጨርሱ። ግን ተቃራኒ የሆነ ነገር ታመጡና ግብ ላይ ለማትደርሱ ነገር እዚህ ጋር በእናንተ ሰበብ ሌላውም ደግሞ ይገናኛል ወይም ደግሞ ይጋጫል። እና በህይወታችሁ የእናንተ የሚሆነውን ሰው ስትመርጡ ገና ለገና ፍቅር ነው ብላችሁ፣ ፍቅር እውር ነው ብላችሁ ሳይሆን ከሁሉም የጥበብ መጀመሪያ ፈጣሪን መፍራት ነውና ፈጣሪያችሁን ፈርታችሁ እሱ የሰጣችሁን አምናችሁ ተቀብላችሁ እንጂ ህይወትማ በራሳችን እጅ አይደለችም። በራሳችን ጥረት ወይ በራሳችን ፍላጎት ሁላችንም ዛሬ ባለንበት ባልነበርን ማለት የሁላችንም ፍላጎት ከዚህ የበለጠ ሊሆን ይችላል እና ይሄን ጥንቃቄ እንድናደርግ ነው። ልጅ ቶፊቅ እጅግ በጣም አጥፍታል ማለት እንዲህ ነው ብዬ መዘርዘር አልፈልግም፣ ግን ጥሩ አይደለም። በቃ ምንድነው ለአድማጮች ጥሩ ነገር እያመጣክ አይደለም። መስራት ትችላለህ፣ ችሎታ አለክ፣ በጣም ብዙ ተመልካች አለክ። ግን መንገድን እየለቀክ ውሎህ ጥሩ አይደለም እና በጣም ወጣ ብለሃል። አንዳንዴ ስልጣኔ አይባል የሆነ ማግኘት እንደዚህ ከማግኘት ጋር አያይዘ ብዙ ነገር ሰርተ ከስደት ለሚመጡ እህቶች ምሳሌ መሆን ትችል ነበረ። ከስደት ለመጡ እህቶች ትልቅ ምሳሌ መሆን ትችል ነበር። አንተም በአረብ ሀገር ነበርክና ከአረብ ለሚመጡት እንዴት ወደ ሀገራቸው ገብቶ እንዴት መስራት እንዳለባቸው ብዙ ነገር ማሳየት የምትችል ሰው ግን በቃ እዛም እዚህም እንትን እያልክ የምታሳያቸው ነገሮች ብዙም አያስደስቱም። እና ይህ መልእክቴ ላንተ ነው። እንግዲህ ተመለስ፣ ወደ ራስህ ተመለስ። መስራት ትችላለህ። ስራ፣ ጥሩ ነገር ስራ። በቃ ጥሩ ነገር ወደ ገጠር ተመልሰ ቤተሰቦችን ከነመፈጠራቸው አሳይተህ አታውቅም። የመጣክ ሰሞን አንዳንድ ሁለት ቪዲዮ አሳየን፣ ከዛ በኋላ ድራሽ ጠፋ። ዋይ እናት አባቶችን ያቸው እንጂ ጎብኘት አድርግ፣ እነሱን አሳየን፣ የገጠሩን ድባብ አሳየን። እንዴት አንድ ሰው በትንሽ ብር ሰርቶ መለወጥ ይችላል? እንዴት ከስደት መጥቶ ወንድ ልጅ የራሱን ስራ መስራት ይችላል? ምን ብንሰራ ያዋጣል? አለ ብዙ ነገር መስራት ትችላለህ። እና አንተም ስደትን ቀምሰ ስለመጣክ ለሌሎች በቃ ዘወትር ድምጽ ለመሆን ማበረታታት ብዙ ነገር መስራት ትችላለህ። ግን እንደዚህ በቃ አትጃጃል። ያኔ አንድ ሴት ከአንድ ሁለት ሴት ከአንድ ወንድ ጋር በአንድ አልጋ ላይ ብለህ ተሰምቶና ታይቶ የማይታወቅ ነገር በአንተ ሚዲያ ቀርቦ እጅግ በጣም የሚያሳዝን ነገር ነው። እና ሰዎች በጣም ሲደነግጡብን ሲያዝኑብን ጥሩ አይደለም። እና እኔ እንደዛ ስለማስብ ነው። ይሄ የኔ ሀሳብ ነው። ቪዲዮን ከወደዳችሁ like፣ share ማድረጋችሁን አትርሱ። የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ሰላም ቆዩልኝ። እንግዲህ ለቤቴ ለመጀመሪያ ጊዜ አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን ተጫኑ። Subscribe አድርጉ። በጣም ብዙ ተመልካች አለ፣ ግን ያለ subscribe ነው የምታዩት እና እባካችሁን subscribe አድርጋችሁ አበረታቱን። ሀሳባችሁን ደግሞ በ comment ላይ ጻፉልኝ። ማንኛውንም ነገር እኔ ስለ ሰው ስህተት አወራለሁ፣ ስለ ሰው ግን እኔ ጋም ብዙ ስህተቶች ሊሆኑ ይችላሉ እና የኔን ስህተት ደግሞ እናንተ ከነገራችሁኝ ማሻሻል እችላለሁ ማለት ነው። መልካም ጊዜ።